ጤና ይስጥልኝ ውድ የጄኤምኤም ተመልካቾቻችን፣ ዛሬ የመጽሐፍትና ሕይወትን ፕሮግራም ይዘንላችሁ ቀርበናል። በዛሬው ፕሮግራማችን የመጨረሻው መጨረሻ ዘመነ ፍጽምት በትንቢተ ዳንኤል መጽሐፍ የሚል የፓስተር መስፍን ሙሉጌታን መጽሐፍ ነው ይዘንላችሁ የቀረብነው። ይህ መጽሐፍ ሁለተኛው እትም ነው። በውይይታችን ውስጥ በርካታ ነገሮችን እናነሳለን። ዳንኤልን መጽሐፍ መሰረት አድርጎ የተጻፈ መጽሐፍ ነው። ዳንኤል እንደሚታወቀው የመጽሐፍ ቅዱስ ዋነኛ ክፍል ማለትም ብዙዎችን በማስተንተን በኩል ትልቅ አስተዋጽኦ ያለው መጽሐፍ ነው። በዛ ላይ ነው ትኩረት ተደርጎ የተጻፈው። ወደ ውይይታችን እናምራ። ፓስተር መስፍን እንኳን በሰላም መጣ።
እንኳን ደህና ቆየህ።
አሜን። ወደ ውይይታችን እንግባ። ይህንን መጽሐፍ ትንቢተ ዳንኤልን የመረጥክበት ርዕሱንም የመጨረሻው መጨረሻ ያልክበትን ምክንያት ትነግረንና ወደ ዋናው ሀሳብ እንገባለን።
እግዚአብሔር ይመስገን። በመላው ዓለም ያላችሁ የኢትዮጵያውያንና ኤርትራውያን የጌታ ጸጋና ሰላም ለእናንተ ይሁን እላለሁ። የዚህ መርሃ ግብር መጽሐፍትና ሕይወት የተሰኘውን በጂኤምኤም ቴሌቪዥን አቅራቢ የሆንከውን ወንድሜን አለምሸትን እንግዳ ስላረከኝ እግዚአብሔር ይባርክህ። የጂኤምኤም ባለሙያዎችን የስቱዲዮ አገልጋዮችን ሁሉ እግዚአብሔር ይባርካችሁ ማለት እፈልጋለሁ። ወንጌልን፣ የእግዚአብሔርን መንግስት፣ የጽድቅን ቃል፣ ማህበራዊ ጉዳዮችን፣ ህይወታዊ ጉዳዮችን የሚያቀርብ ተደራሽነቱን በብዙ ዓለም ክፍሎች ላይ ያሰፋ ሚዲያ በመሆኑ ከዚህ ሚዲያ ጋር መስራት ከእናንተ ጋር መስራት እጅግ ደስ ይለኛል። እግዚአብሔር ይባርካችሁ። ይህ መጽሐፍ የመጨረሻው መጨረሻ ለምን ተባለ ያልን እንደሆን ስለ እንግዲህ ዳንኤል የነበረበትን ዘመን በምናስብበት ሰዓት የዛሬ 2550 ዓመት እና 600 ዓመት 2600 ዓመት የነበረ ሰው ነው። ስለ መጨረሻው ዘመን በስፋት የተናገረ በተለይ ደግሞ ከሺህ ዓመት መንግስት እና ከሰባኛ ሱባኤ ጋር አያይዞ የተናገረ ነቢይ በመሆኑ የመጨረሻው ዘመን ሲታሰብ አሁን እኛ የምንኖርበት 21ኛው ክፍለ ዘመን የመጨረሻው መጨረሻ እንደሆነ ስለምንረዳ የመጨረሻው ዘመን ብሎ መናገር ይቻላል። የመጨረሻው ዘመን ተብሎ ብዙ መጽሐፎች ተጽፈዋል። ጸልዬ እግዚአብሔር የተናገረኝ ይሄን ብቻ ሳይሆን የዚህ አጋሮች አሉ። ይሄ የመጨረሻው መጨረሻ ቅጽ 1 ነው። ቅጽ 2 እና ቅጽ 3 ደግሞ የመጨረሻው መጨረሻ ቅጽ 2 እና ቅጽ 3። ቅጽ 2 የዮሐንስ ራእይ ከምዕራፍ 1 እስከ ምዕራፍ 13 እስከ የአውሬው ቁጥር እስከሚባለው እስከ 666 ያለው የመጨረሻው መጨረሻ ቅጽ 2 ነው። ዮሐንስ ራእይ ከምዕራፍ 4 እስከ ምዕራፍ 22 የመጨረሻው መጨረሻ ቅጽ 3 ነው። አንድ አንጓ ነው የሚጠኑ የሚነበቡ መጽሐፎች ናቸው።
በተለያዩ ቅጾች በአንድ ርዕሰ ጉዳይ ማለት ነው።
አዎ፣ ግን በቃ ትንቢተ ዳንኤል ብቻውን የሚጠና ነው። ቅጽ 2 አሁን ለምሳሌ ቢገዛ ሰው ከዮሐንስ ራእይ ምዕራፍ 1 እስከ ምዕራፍ 13 እንዳንድ book የሚታይ ነው። የራሱ አንጓ አለው፣ የራሱ አውድ፣ የራሱ color፣ የራሱ ውበት፣ የራሱ content አለው።
ጅማሬና ፍጻሜ።
ከዛ ከ666 እና ከአውሬው ቁጥር መነሳት በኋላ ደግሞ የዓለም ይሄ futuristic season የምንለው መጻኢ ዘመኑ እና our prophetic future of end of the end የምንለው እሱ ከምዕራፍ 14 በኋላ ያለው ሰዓት ወደ ምን ያስገባናል? ከምዕራፍ 13 የመጨረሻዎቹ ቁጥሮች ጀምሮ ዮሐንስ ራእይ ወደ ሰባኛው ሱባኤ ያስገባል። ስለዚህ አንጓ አንጓም ከመስራት አንጻር እንደሱ ነው ተቀዳጅቶ
ድንቅ ነው። መቼም አሁን ይሄ ትንቢተ ዳንኤልን እንደው ስለ ትንቢተ ዳንኤል እንድትነግረኝ እፈልጋለሁ። ትንቢተ ዳንኤል በጣም አስገራሚ መጽሐፍ ነው የተሰራው። ትንቢተ ዳንኤል የሚለው መጽሐፍ በራሱ ምክንያቱም እዚህ ላይ በእርግጥ ተነግሯል። ምናልባት ማንበብ ካስፈለገ በዚህ በመጨረሻው መጨረሻ ውስጥ ሊነገር ከተፈለገው ሀሳብ አንጻር ይችን ማንበቡ አስፈላጊ ነው። በኋላ ላይ ደግሞ ትንሽ እንወያይበታለን። ትንቢተ ዳንኤልን ባጭሩ ያስቀመጥክባት ስፍራ አለች እና ሰዎች ከእግዚአብሔር ጋር የነበራቸውን ግንኙነት በኃጢአት ምክንያት ቢያቋርጡም እርሱ ግን ኪዳኑን ጠባቂ አምላክ መሆኑን ዳንኤል ይነግረናል።
ይህችን ሀሳብ ብቻ ብትወስድ በአንድ ማያበቃ ነው። በናቡከደነጾር ውስጥ ተናግሯል። በኋላ እናነሳዋለን። 70ውን ሱባኤ ከመጽሐፍት አስተዋልኩ፣ የ70ውን ዓመት ፍጻሜ እሱን አስተዋልኩ የሚልበት፣ በዚያው ውስጥ ደግሞ የእግዚአብሔርን ኪዳንን ያለመርሳት ሀሳቦች የሚያስረግጥልን ስፍራ ነው። የወደፊቱን ዘመን በመናገር ለመጽሐፍ ቅዱስ ማጣቀሻና ማብራሪያ ማብራሪያ ሁሉ ነው አይደለም? እንደዛ ነው የምረዳው እኔ፣ እንደዛ ነው የማገኘው። ትንሽ እንቀጥል ከተባለ ይህን መጽሐፍ አጠቃላይ መረዳት እንዲኖር ለአንባቢው፣ በዳንኤል 9 የምናገኘው ጸሎት ኪዳናዊ ተስፋን መሰረት በማድረግ የተለያዩ እንደሆነ አውዱ በብዙ ማስረጃ ያቀርባል። ከሰው ጋር ያለውን፣ በተለይ ደግሞ እግዚአብሔር ከእስራኤል ጋር ያለውን የነበረውን ኪዳናዊ ግንኙነት ወደ አጽናፈ ዓለማዊ ግንኙነት ማሸጋገሩ ትልቅ ስፍራ የሚሰጠው ጉዳይ መሆኑን ማሳየት መጽሐፉ የሰነቀው ቀዳሚው ስነ መለኮታዊና አስተምህሯዊ ፋይዳ ነው። ይቺ እንደውም አጭር መግለጫ ነው የምትመስለኝ ከመጽሐፉ አስተዋጽኦ አንጻር። አሁን ለምሳሌ ስለ እግረ መንገድ ነው የምናነሳው፣ ግን ዋና ክብደት ሊሰጠው የሚገባም ነው የናቡከደነጾር ጉዳይ። ናቡከደነጾር እዚህ ላይ ተገልጿል። መጽሐፉም ዳንኤልም አተኩሮበታልና በአንተ መረዳት ፓስተር መስፍን፣ ናቡከደነጾር እንደው ቅብጠቱና ጥጋቡ ለእግዚአብሔር ማንነት እውቅና እስከ መንሳት ነው፣ እስከ መንሳት የደረሰ ማንነት ነው ያለው ብለህ ትረዳለህ? እንዴት ነው?
አዎ፣ ከ200% በላይ።
ከእኔ በላይ ላሳር የሚል የእግዚአብሔርን እውቅና መንሳት ይችላል።
አዎ።
በዛ መልክ ሊገለጽ ይችላል።
በትክክል። እና ዛሬም ላይ እየታየ ነው። ምንድን ነው ይሄ? ራስን ማግዘፍ፣ ራስን ማተለቅ። እና ናቡከደነጾር ራሱን ወደ አምላክነት ነው ያሸጋረ እና ራሱን ወደ ጣዖትነት፣ he idolized himself። ምክንያቱም 30 ክንድ ቁመት፣ 15 ክንድ ስፋት ያለው የወርቅ ምስል፣ ትንሽ ለማጥናት ሞክሬ ነበር፣ ስንት ኪሎ ግራም ሊሆን ይችላል ወርቁ ብዬ እና ግን አጣሁ። ተጽፎ ሊሆን ይችላል፣ አልተጻፈም ሊሆን ይችላል። ኢትዮጵያ ውስጥ ባሉ የ library resource ኦች፣ ሰነዶች ሞክሬ ነበር፣ ስንት ኪሎ ግራም ሊሆን ይችላል፣ ስንት ቶን ሊሆን ይችላል ብዬ። እና ማንም ሰው የተከናወነው የአምልኮ ወይም የሃይማኖት ለውጥ ነው። Religion and worship. He changed the religion. He became religion himself። እሱ ራሱ ሃይማኖት ሆኖ ነበር፣ አምላክ ሆኖ ነበር። ማንም ሰው እሱን ነው የሚያመልከው። ስለዚህ የእግዚአብሔርን ቦታ ነው የወሰደው። የእግዚአብሔርን ቦታ ነው የወሰደው እና እግዚአብሔርን ተጋፍቷል። አዎ፣ እግዚአብሔርን ተጋፍቷል። ሁለት ጊዜ ነው እግዚአብሔርን የተጋፋው። የመጀመሪያው ሐውልቱን ሲያሰራ ነው። ሌላው ደግሞ ይቺ በችሎታዬ የሰራኋት ባቢሎን። እና መንፈሱ የሚሳበው ወይም የሚጎተተውና የሚመዘዘው ከናምሩድ ጋር ነው፣ ከዘፍጥረት ምዕራፍ 11 ጋር ነው። እና በዛሬው ሰዓት በእኛ ዘመን ሰዎች ስራቸውን የሚያመልኩበት፣ ወደ እግዚአብሔር ከፍ እንበል ነው ያለው። እና mega cities፣ ትልልቅ መታሰቢያዎች፣ ትልልቅ ሐውልቶች፣ የራሳቸው መታሰቢያ፣ ሰዎች እግዚአብሔርን እንዳያስቡ፣ የሰዎች ዓይን እግዚአብሔር ላይ እንዳይሆን የሚያደርግ መንፈስ ነው። እና የናምሩድን ታሪካዊ ትስስር፣ የአስተሳሰብና የፍልስፍና ትስስር ስናገኝ ከቃየን ተነስቶ ናምሩድ ላይ ነው የሚመጣው። ከናምሩድ ተነስቶ ናቦፖላሳር የናቡከደነጾር አባት ጋር ነው የሚመጣው። ያው በቤተ ክርስቲያን ታሪክ ነው ያለ፣ በመጽሐፍ ቅዱስ ናቦፖላሳር የለም። እና investigating the historical mindset of ናምሩድ፣ የናምሩድን የአእምሮ ውቅር፣ ውቅረ ልቦና፣ አስተሳሰብ፣ ፍላጎትና ፍልስፍና ስናጠና ገዳይነት፣ አረመኔነት፣ የራስን ሐውልት ማቆም እና መንፈሳዊ አያታቸው ቃየን ነው የእነዚህ ሰዎች እስከነዚህ ሰዎች ስንመጣ። ስለዚህ የራስን መታሰቢያ ማቆም፣ አሁን አንዳንድ ሀገራት መጥቀስ ላያስፈልግ ይችላል። Mega cities እንትን ለመክፈት እና ዝናቸውን ለማላቅ፣ luxury በዛ የአንቱታ ስፍራን ለማግኘት፣ self edification የምንለው እና እኔ እሱ ሳይሆን እኔ ወደሚባል የሚመጣበት፣ ራሴን በእግዚአብሔር አምሳል እመስላለሁ፣ በልዑል እመሰላለሁ፣ በሰሜን ተራሮችና ከዋክብት ከፍ ከፍ እላለሁ። እና ሰይጣን በመንግስተ ሰማይ ብሎት የነበረ ነገር በማን ላይ እናገኘዋለን? ናቡከደነጾር ላይ፣ even ዳሪዮስ ላይ። ምዕራፍ 6 እንኳ የምንሄድ ከሆነ አላውቅም፣ ወደ gap ላርግ መስል ምዕራፍ 6 ከመሄድ ግን ምዕራፍ 6ም ዳሪዮስ የተፈተነው እኔ ብቻ ልመለክ እና ምንም መነሻው ከሱ ባይሆንም ዳንኤልን ለማስወገድ ሲባል ከአንተ በስተቀር ሌላ አማልክት በ30 ቀን ውስጥ የሚያመልክ በአንበሶች ዋሻ በአንበሶች ጉድጓድ ይጣል። ከዛ ተቀበለው ማለት መመለክ ፈለገ፣ መመለክ ፈለገ።
እሳ ላይ ግን ፓስተር መስፍን ያችኛዋን እንዳትሸፍንብን ይቺ ጥያቄ ግን እሱ ግን ለሕግና ለስርዓት የመገዛት ግዴታ ስላለበት ያንን ያጸና መሰለኝ ዳሪዮስ። ምክንያቱም በሰላም አልተኛም፣ በሰላም ነገር ግን ደግሞ ሳንዱች ነው የሆነው። ኮሚቴው ሸንጎ ምንድን ነው ያለው? ትገዛ የለም? አዎ፣ ከተገዛ ፈርም ነው የተባለው።
አይደለም፣ ከምንድን ነው?
ይቺንም አንድ ላይ እንድትያዝልኝ ቆይ በኋላ ወደኋላ እንዳንመለስ።
ምንድን ነው? መመለክ ግን ፈለገ።
እሱ አለ በባህል።
መመለክ ፈለገ። ወደ ዳንኤል እንደሚመጣ እኮ አላወቀም። ኋላ ነው ወደ ዳንኤል ያወቀ። ሲያውጀው ግን ይህንን ነገር ለ30 ቀን አውጅ ሲባል በዳንኤል ላይ ሰበብ እንደፈለጉ እሱ እኮ አላወቀም።
አላወቀም።
በቃ ማንም ይሁን ማን እኔ መመለክ አለብኝ። ሰው የመመለክ ፍላጎት ነው። ከዛ በኋላ አቅማማ ላይ ጥለው tempted ሆነ። አንተ እንዳልከው ወንድም አለምሸት ሳንዱች ሆነ፣ ኋላ የመጣ ነው። ነገር ግን ያንን proposal መቀበሉ መመለክ መፈለጉን ነው የሚያሳየው።
እሺ ፓስተር መስፍን፣ አሁን እኔ የምለው ሰብአዊ አቅም እግዚአብሔርን ለመገዳደር ፍላጎቱና የፍላጎት አቅም አለው ወይ? ሲጀመር ሲረበሽ አይደል እንደሚከርመው በአውሬ። አሁን ሰው በተፈጥሮ ራሱ ልክ ያ ሰይጣን ከእግዚአብሔር ጋር ሊለካካ ሲሞክር የወደቀው ምት በተመሳሳይ ሁኔታ በመታለል ካልሆነ በስተቀር ሰው ከፍጥረቱ እግዚአብሔርን የመገዳደር አቅም አለው ወይ? ለምሳሌ መሳሪያ ሆኖ ከማገልገል ውጭ ናቡከደነጾር ራሱ ሲደነብር ነው። እንደገና ሰብአዊ አገልግሎትም ማዘንና ማስተዋልም ውስጡ ታያለህና አሁን ለጠቢባን አሁን ኢየሩሳሌም በማረከ ጊዜ ለጠቢባን ዋጋ ሲሰጥ ልጆቹን ወደ ራሱ ሲያስጠጋ ምናምን ታያለ። በህልም ሲደነብር ታያለ። በህልም ብዙ ጊዜ ግራ ሲገባው ታያለ። ጣዖቱን ሲያመልክ ጣዖቱን ሲገነባ የሚረዳኝ አንድ ኃይል ፈልጋለሁ፣ እሱን ስታመልኩ እኔን አመለካችሁ ለእሱ ክብር የሚለው ነገር አለውና እንደው ከጀርባ አንድ ሊተማመንበት የሚሻው ፍለጋ ውስጥ ያለ አይመስልም? እንደ ሰብአዊ ፍጡርነቱ ሰው እንደመሆኑ መጠን ማለት ነው።
ይሄ conscience የምንለው ነገር፣ ንቃተ ህሊና፣ ህሊና የምንለው ነገር በጣም ክቡር ነው። እዛ ህሊና ላይ የእግዚአብሔር መልክ አለ። የማሰብ፣ የመወሰን፣ የመመራመር፣ የመፍጠር፣ የማስተዳደር፣ እንደገና የ reason rational የአመክንዮና ምክንያታዊነት። ያህዌ ማን እንደሆነ ያውቃሉ። እግዚአብሔር እንዴት አሳልፎ እንደሰጣቸው ያውቃሉ። እግዚአብሔር በሙሴ የሰራው ነገር፣ በአብርሃም፣ በሙሴ፣ በልጆቹ የሰራው ነገር ይታወቃል። የእስራኤል ግነት ይታወቃል። ትንሽ የአገርና ትንሽ ሕዝብ ኢያሪኮን እንዴት እንደገለበጠች፣ እንዴት 40 ዓመት መና እንደበሉ ይታወቃል። በዙሪያቸው ያሉ የአሕዛብ ምድር በሙሉ በደንብ ያውቃሉ፣ በደንብ ያውቃሉ። እና ስለ እግዚአብሔር የሚታወቅ ነገር እንደገና በ general revelation፣ በአጠቃላይ መገለጥ ሰዎች ሉዓላዊ አምላክ፣ sovereign Lord፣ sovereign creator እንዳለ፣ distinctively holy፣ ፍጹም የሆነ ከማንም ጋር የማይነካካ የተለየ አምላክ እንዳለ ያውቃሉ። የእስራኤል አምልኮ ይታወቃል፣ በቀጥታም ይሁን በተዘዋዋሪ። በዚህ አምላካቸውን ይፈልጋሉ። በዚህ ደግሞ ያህዌ ወይም ደግሞ የእስራኤልን አምላክ የሚፈልጉበት ሁኔታ አለ። ግን ምንድን ነው፣ እነዚህ ሰዎች እግዚአብሔርን እንቆቅልሽ ሲፈታለት ሁሉ ሳይንቲስት ይመታ ካለ በኋላ ምንድን ነው የእስራኤልን intellect መጠቀም ፈለገ እንጂ እነዚህ ሰዎች ተመስክሮላቸው ሲድራቅ፣ ሚሳቅ፣ አብደናጎና ዳንኤልን ወደ ቤተ መንግስት ሲያስገባ ለእስራኤላውያን ራርቶ አይደለም፣ እነሱን manipulate ለማድረግ ነው የእነሱን skill። እና በዳንኤል ምዕራፍ 1 ቁጥር 20 እንደምናየው በዛ በቤተ መንግስት ዙሪያ ካሉ ምሁራን፣ ሳይንቲስቶች፣ ኮከብ ቆጣሪዎች ከአስማተኞች 10 እጥፍ በለጡ ብሎ ይናገራል። እና በእነዚህ ሰዎች ላይ እግዚአብሔር የህይወት፣ የጥበብ፣ የ potential excellency አስቀምጦ ነበር። Excellency አስቀምጦ ነበር እና እነሱን ለመጠቀም ነው። አንዳንድ ሀገራት አሁን ከተለያየ ሀገር፣ ከሶስተኛ ዓለም ሀገር brilliant mind የሆነው፣ outstanding የሆነው ሰው ለምነው ይወስዱታል። እናቱን፣ አባቱን፣ አያቱን ሁሉ በጣም ጥሩ መኖሪያ ይሰጡታል እና 10 ሚሊዮን ዶላር ወጪ አድርገው ሊያስተምሩት ይችላሉ። በሱ ግን የሚያገኙ ትሪሊየን ነው። በሱ ጭንቅላት የሚያገኙ ትሪሊየን ነው። ስለዚህ ያደረገ ይህንን ነው እንጂ እያረደ፣ ነፍሰ ጡር እኮ እየወጋ፣ የነገስታትን ዓይን ጎልጉሎ እያወጣ ነው የወሰደ።
በመጨረሻው ላይ
ጎልጉሎ እያወጣ ነው የወሰደ። እና ስለዚህ ለእስራኤላውያን የራራበት ጊዜ የለም። ለእስራኤላውያን የራራበት ጊዜ የለም። ለሐሰተኛው መንፈሱ የባቢሎን መንፈስ ዛሬም እኮ መጽሐፍ ቅዱስ በዮሐንስ 17 ላይ፣ በራእይ ዮሐንስ 17 ላይ እኮ ባቢሎን ይላል፣ ትልቅ ጋለሞታ።
የለም። አዎ።
እነዚህ ነገሮች ሁሉ ተያይዘው ባቢሎን ላይ ምን ተከናወኑ ስንል እነዚህ መናፍስቶች ነው የሚመጡት። የባቢሎን መንፈስ ማለት ራሱ በራእይ 13 የምናየው ነው። እሱ ይመለካል። የዓለም ሕዝብ እሱ እንዳመለከ መላውን ዓለም ሲገዛ ስለነበረ ዓለም በሙሉ ለሱ ምስል ይሰግድ ነበረ። ወደፊትም ለዛች የባቢሎን መንፈስ ነው ሰዎች የሚሰግዱት። እና ሐምራዊ የለበሰች፣ ግምጃ የለበሰች፣ በብዙዎች ላይ የተቀመጠች ጋለሞታዋ እና the great harlot or Babylon the harlot። እና ስለዚህ ከነዚህ ሰዎች የሚቀዳ ነው። እና እግዚአብሔርን የሚፈልጉበት፣ ጽድቅ የሚፈልጉበት፣ የስላሴን ድንጋጌ የሚወዱበት፣ የሚያከብሩበት ነገር የለም። እንቆቅልሽ ሲፈታ ግን የተናገረው በቃ የዳነ ሰው አስመስሎ አሽጎድጉዶ የአማልክት መንፈስ ያለ አንተ የተቀባ፣ ስለዚህ ያንን ነገር እንቆቅልሽ ሲፈታለት ህልሙም ነው ጠፍቶት የነበረ። ሁልጊዜም ዓለም ብዙ ጥበብ ቢኖራት፣ አስደናቂ ነገር ቢኖራት፣ አስደማሚ ነገር ቢኖራት የቤተ ክርስቲያን መገለጥ ያስፈልጋታል። መንግስታት መገለጥ ያስፈልጋቸዋል።
ልክ ነው።
ሳይንቲስቶች የእግዚአብሔር መገለጥ ከሌለ በስተቀር ሳይንስ ምንም እንቆቅልሽ ሊፈታ አይችልም። ብዙ ጠቢባን ሊፈቱት አልቻሉም። ያለሙት ሁሉ ነው የሚጠፋባቸው። እና አልናገር ብለው ነው እንጂ የዘመናችንም ልሂቃን አልፈቱት ያለ ህልም አላቸው። ማብራሪያ ያጡለት ትርክት አላቸው፣ narration አላቸው፣ እውነተኛ ትርክት። እንቆቅልሽ በእንቆቅልሽ ሆኑበት። ወደ ቤተ ክርስቲያን እንዳይመጡ ደግሞ በቃ በአጓጉል ፍልስፍና ተይዘዋል እና በጣም ተጨንቀዋል። በመሰረቱ እንዲፈታለት ነው እንጂ የፈለገ እኮ ስለ እነዚህ ሰዎች መኖር አላወቀም። እና በቤተ መንግስት የነበረው አለቃ ነው ያንን ጥቆማ ያመጣው። እሱም ሊጨርሳቸው ሲል እባክህ አንድ ቀን ስጠን እንጸልይ፣ ንጉሱ ለምን ለመረሸን ለምን ቸኮለ ብሎ ተማጽኖ ነው። እና ዛሬም ነገስታት፣ ሳይንቲስቶች፣ ምሁራን፣ ሊቃውንት ከ church ያልጠበቁት እውነተኛ ክብር፣ እውነተኛ antidote ም medicine ም solution ም አለ። ክብር ለጌታ።
አሜን። እኔ ይህንን ያነሳሁት ከዳንኤል መጽሐፍ አስተዋጽኦ አንጻር ነው። ናቡከደነጾርን በፊታችን የሳለበትን መልክ ለማየት ነው እንጂ በትክክል ባቢሎን ምን እንደሆነች የታወቀ ነገር ነው። ነገር ግን አሁን ስታይ ብልጣሶር ላይ የተሰራው ስራ፣ ማነው ስሙ፣ ናቡከደነጾር ላይ የተሰራው ስራ እብሪቶቹ ተገልጠው እስከ ሳር ግጦሽ ድረስ ያለው እብሪቱ በሙሉ፣ ከሳር ግጦሽ በኋላ ያለው ምህረት አይተሃል። እግዚአብሔርን አመሰገነ። እግዚአብሔር ኃይሉን የገለጠበት ስፍራ ነው። እንደ ፈርዖን ተብቶ በዛው አልጠፋም። ያ ተገልጦበታል። የዳንኤልን መጽሐፍ አስተዋጽኦ ለመግለጽ፣ እንደው አስተዋጽኦ ለማስታወስ ስንሻ ነው ናቡከደነጾርን ያነሳሁት። ይህ እሱማ ምን እንትን የሚባል ነገር አለው። ምክንያቱም አሁን ለምሳሌ በዘመኑ በነበሩ ሁኔታዎች እስካሁን የቀጠሉ አንዳንድ አስማቶች፣ ተንኮሎች የዕብራውያንና የከለዳውያን ባህል ሆኖ ስለቀጠለው የአስትሮኖሚ ምናምን የሚባለው ነገር፣ ጥንቆላዎች፣ አታዮች የእግዚአብሔርን መልክ ሊሸፍኑ፣ የእግዚአብሔርን አገልግሎት ሊያስክዱ የሚችሉ ኃይሎች እዛ አካባቢ ተከናውነዋል። እስካሁንም ባህል ሆነው ቀጥለዋል። የታወቀ ነገር ነው። የታወቀ ግን የዳንኤልን መጽሐፍ አስተዋጽኦ ለመግለጽ ነው ፓስተር መስፍን እኔ ይሄንን ያነሳሁት። የዳንኤል መጽሐፍ ስለ ናቡከደነጾር ሲነግረን ስለ እግዚአብሔር ኃይልም ነገረን።
እንደገና እኛ ደግሞ እንዲሁ መቼም ማየታችን መመርመራችን አይቀርም። ይህንን ሰውዬ ስናየው ከሌሎቹ ይልቅ የእግዚአብሔር ምሕረትና ኃይል ላዩ ላይ እንዲገለጥ የተፈለገበትን ምክንያት ሁሉ እንፈልጋለን አይደለም? አዎ። ለምሳሌ እንደ ማንኛውም ደካማ ሰው የሰራኋት እቺ የኔ ቤተ በእጄ የሰራኋት አለ። ነግሮት ነበር፣ ተነግሮት ነበር፣ ባይነገረው አሁኑ ተወሰደ አለው። ከተወሰደ በኋላ እንግዲህ ወደ እንስሳነት፣ ወደ ማይረባ አእምሮ፣ መጽሐፍ ሁሉ የተጻፉት ከዚህ የተነሳ ሮሚያ ላይ ያም ለማይረባ አእምሮ አሳልፎ ሰጣቸው ይላል። የማይረባ አእምሮ ተወሰደ፣ ወደ እንስሳነት ተቀየረ ሰውየው። ከዛ በኋላ እግዚአብሔር ደግሞ ምሕረቱን ገለጠበት። ይሄ አንድ ምስል አንድ ማሳያ ስለሆነ ነው ያነሳሁት። ከዚህ ተነስተህ ደግሞ ስለ ዳንኤል መጽሐፍ ወሳኝነት እንድትነግረን ነው ፓስተር። ይህንንም ስትመርጥ ዳንኤልን መርጠሃልና ከታሪካዊ ጥቅሙ አንጻር፣ ከመንፈሳዊ ተልእኮና መልእክቱ አንጻር።
ብዙ ነገር ማለት ይቻላል። እግዚአብሔር ባርክህ ወንድም አለምሸት። እንግዲህ አንድ ነገር ጨምሬ ማለፍ የምፈልገው ከቅድሙ ጥያቄ ናቡከደነጾር ብቻ ሳይሆን ልጁ ብልጣሶር መማር አለመቻሉና በምዕራፍ 5 በያህዌ ንዋየ ቅድሳት ልጠቀም ማለቱ እና በአሟሟት ደረጃ መጥፎ አሟሟት የሚባለው የእሱ ነው።
ብልጣሶር
በዛው ሌሊት ድግሱ ላይ ነው የሞተው። እሱና ሰናክሬምም በዛው ሌሊት ነው የሞተው። እንደገና ሄሮድስ በትል መመታቱ እነዚህ እና በአባቱ ላይ አባቱን 7 ዓመት ማስተዋል አልባ ሲያደርገው እያየ እያየ
ታሪክ ነበር። በፊቱ የተከናወነ ታሪክ።
የባቢሎን አንዱ መገለጫዋ ልበደንዳናነት ነው። የባቢሎን spirit ያለባቸው የ20ኛውና የ21ኛው ክፍለ ዘመን የፖለቲካ መሪዎች፣ የሀገር መሪዎች፣ የጦር መሪዎች፣ ሳይንቲስቶች፣ ፈላስፎች ተመክሮ አይድን ናቸው። ተመክሮ አይድን ናቸው። በፍጹም ምንም የሚያስደነግጣቸው ነገር የለም። They purchase death and judgment፣ በራሳቸው ይገዛሉ። ፍርድን invite ያደርጉታል፣ ይጋብዙታል። ፍርድን ገንዘብ የሚያደርጉ ሰዎች እንደሆኑ ማየት እንችላለን። እንግዲህ ምንድን ነው ይሄ መጽሐፍ አሁን ሁለተኛ እትም በዚህ ወር ነው ከማተሚያ ቤት የወጣ። ይህንን መጽሐፍና volume 2፣ volume 3 በዮሐንስ ራእይ ያሉትን መጽሐፎች ለማግኘት ሞክሩ። ገበያ ላይ አልዋሉም። ራሱ በእኔ እጅ ነው ያሉት። ይህን መናገር ይፈቀድ እንደሆነ አላወኩም።
አዎ፣ መልካም ነው።
Anyways ገዝታችሁ ተጠቀሙ። አጠቃላይ የዘመነ ፍጻሜ መሽከርከሪያ orbit ምህዋር ትንቢተ ዳንኤል ነው ማለት እንችላለን። ትንቢተ ዳንኤል ነው ማለት እንችላለን። ትንቢተ ዳንኤል ምንድን ነው ትልቁ ፋይዳ? ሁለት ፍጻሜ ያላቸው ትንቢቶች መያዙ ነው። በእንግሊዝኛ ከተፈለገ double fulfillment prophecies ነው የሚባሉት፣ ሁለት ፍጻሜ ያላቸው ትንቢቶች። የትንቢተ ዳንኤል ምዕራፍ 2ን ስናይ አንዳንድ ጊዜ አንዳንድ ሰዎች አቡቀለምሲሳዊ ትንቢቶቹ apocalyptic visions, dreams and visions ከምዕራፍ 7 ነው የሚጀምሩ፣ ሌሎቹ history ናቸው እስከ ምዕራፍ 6 ይላሉ። ያን አወቃቀር አልቀበልም። እኔ የራሴን አወቃቀር ነው የተጠቀምኩ፣ እግዚአብሔር ባስተማረኝ አእምሮዬ በደረሰበት። ስለዚህ አይተው ከሆነ ምዕራፍ 2ን ከ apocalyptic vision ጋር ነው ያደረግኩት። ምክንያቱም ዳንኤል ባየው ናቡከደነጾር አይቶ ትርጉሙ ጠፍቶት እንደገና ዳንኤል ለዳንኤል ዳንኤል ምዕራፍ 2 የዛፉ የዳንኤል ራእይ አይደለም። የዳንኤል የመጀመሪያ ራእይ የት ነው? ምዕራፍ 7 ነው። ትንቢተ ዳንኤል በዛፍ የተመሰለው እንትን በማዕድን የተመሰለው የወርቅ፣ የብር፣ የነሐስ፣ ኋላ ደግሞ የብረትና እግሩ እና ጣቶቹ የብረትና የሸክላ የተባለው የዳንኤል ትንቢት አይደለም፣ የዳንኤል ራእይ አይደለም፣ የናቡከደነጾር ነው። እና እንደገና ግን ለእግዚአብሔር ለዳንኤል ተርኮለት የመጣ ነው። እዛ ላይ እንግዲህ አሁናዊና መጻኢያዊ ጉዳዮች ነው የታዩ። የ1000 ዓመት መንግስቱ ሁሉ አራተኛው መንግስት ራሱ ትልቅ ተራራ መጥቶ፣ ትልቅ ድንጋይ መጥቶ
ትንሽ ድንጋይ መጥቶ ከትልቅ ተራራ መታው።
መታውና ትልቅ ተራራ ሆኖ ተቀመጠ ይላል። ስለዚህ double fulfillment ማለት ሁለት ፍጻሜ ያለው ማለት ይሄ ነው እና ራሱ ከምዕራፍ 2 ጀምሮ ሁለት ፍጻሜ ያለው ትንቢት ነው የሚያሳይ። ራሱ የወርቅ ምስሉ ሁለትና ሶስት ፍጻሜ ያለው ትንቢት ነው። የእሱ መመለክና በመጨረሻው ዘመን ሐሰተኛው ነቢይና ሐሰተኛው ክርስቶስ የሚመለኩበትን ሁኔታ፣ false religion፣ heresy፣ cult ኦች፣ ሰዎች በኒውክሌራቸው የሚመኩ ሀገራት አሉ። በ atomic፣ በአውሮፕላን company ያቸው፣ በሰሩት ህንፃ pride ያላቸው፣ እግዚአብሔር የሚጸየፈው ነገር እድገታቸውን አይደለም እግዚአብሔር የሚጸየፈው፣ በሰሩት ነገር ራሳቸውን ማምለካቸው፣ self edification፣ self idolization። እና አሁን የአሁኑ ዘመን ፍልስፍና mind is the god of an individual፣ የሰው አምላኩ አእምሮው ነው። እና ያኮ ነው የወርቁ ምስል የሚያሳየን ምዕራፍ 4 ላይ እኔ የሰራኋት ኃያሊቱ ባቢሎን የሚያሳየን ይህንን ነው። ሰዎች በስራቸው ሲመኩ እንጂ መበልጸግ እኮ አሳምር የምድርን የምትባለውን ፕላኔት resource ኧን ተጠቀሙ ያለ እኮ እግዚአብሔር ነው። ያንንም አእምሮ ነገር ግን እርሱን ለመቃወም ደግሞ ሲጠቀሙት እግዚአብሔር ያው በጽድቁና በቁጣው ይነሳል። ስለዚህ double fulfillment ያለው ከዛ ዘመን እስከ አሁን እስከ ኢየሱስ እንደገና እስከ ወደፊቱ ዘመን ድረስ ያለበት መጽሐፍ ስለሆነ ለእኛ ዘመን እጅግ አስፈላጊ ነው።
እስካሁን
Theologically፣ biblically፣ historically አስፈላጊ ነው።
በጣም አመሰግናለሁ ፓስተር መስፍን። የዛሬው የውይይታችን ሰዓት እየተገባደደ ስለሆነ ነው፣ ግን ስለምን እንመለስበታለንም። በ12 ላይ አካባቢ ነው ዳንኤል ነው እውቀት ይበዛል ያለበት ዘመን በግልጥ አሁን የታወቀ ነው። መረጃዎች እንደዚህ ዘመን ርካሽ ሆነው አያውቁም። ጥንት ዘመን እኮ ሀገራት እርስ በርስ የሚዋጉበት ትላልቅ የሚባሉ መረጃዎች አሁን በቀላሉ ገበያ ላይ ውለዋል። እውቀትም በዚያው መጠን ሽግግር እያደረገ ነው እና አሁን ይሄኛው ትንቢትና ፍጻሜ፣ ትንቢቶችና የትንቢት ፍጻሜዎች አሉበት። ከታሪካዊ መልእክቱና ከታሪካዊ ጥቅሙ አንጻርም ዳንኤል ልዩ ነገር ይነግረናል። ዳንኤል በቀጥታ የተለያዩ ቀስቶች ናቸው መልእክቶቹ ማለት ይቻላል። ወደ መጨረሻው ዘመንም ያመለክተናል። ቅድምም እንዳልከው ይህ መጽሐፍ ራሱን የቻለና ምሉእ ነው። ምሉእ ነው። ራሱን የቻለና ምሉእ ነው። እርግጥም እንደዛም ሆኖ ሳለ ደግሞ ወደ ተከታታይ ሁለቱ መጽሐፍቶችም ይመራል። ዳንኤልም እንደዛው ወደ ሌሎች መጽሐፍት የሚሰራጭ መልእክቶች አሉት። ሌሎች መጽሐፍቶችን የሚፈታበት የራሱ ጥሬ ሀብት አለው። እንደ ግብአት ለሌሎች መጽሐፍቶች እንደ ግብአት የሚሆንበት። ተመልካቾቻችን የዚህን መጽሐፍ የመጨረሻ ውይይት በሚቀጥለው ሳምንት እናደርጋለን። በዚሁ ሀሳብ ላይ እንቆያለን። ለዛሬው ሰላም ለእናንተ ይሁን።